አሁን አንተ ታውቀዋለህ ወንድ ልጅ እንዴት እንደሚሰራ እ? እንዲህ ላቡን ጠብ አድርጎ ነው ወንድ ልጅ የሚሰራው። ደክሞት ምናምን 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 ነው የሚሰራው። ገብቷል። ነገር ግን በቃ ራሱ ጺሙን አስተካክሎ ጸጉሩን አየህ፣ እየነገርኩህ እኮ ነው።
ሴትስ ብሮዬ ሴትስ?
ሴት ልጅ ያ ማለት ወንድ ልጅ ይሰራል ማለት ሴት ልጅ ስራ አትሰራም እያልኩ አይደለም። ስራ ትሰራለች እኮ አይ ነው። ነገር ግን እኔ ማለት አሁን እኔ ሚስቴ እኔ የምፈልገው ነው የምነግርህ። እኔ ሚስቴ ስራ ካላት ስራ አትስራ ምናምን አትድከም ምናምን እያልኩ አይደለም። መድከም መቻል አለባት፣ መስራት መቻል አለባት። ኑሮ ዳገት ሆኗል friend። ስለዚህ ሰርታ ስትጨርስ ግን ማለት ነው በቃ እኔ ባሏ ነው፣ ገብቷል። እኔ መጀመሪያ ያኔ በማቃት አይነት ሴት ነው የምፈልገው። የዛኔ በለበሰችው አለባበስ ምናምን ምናምን። በነገር ላይ ይኸውልህ አንዳንዴ ለምሳሌ አንተ ታደርገው የነበረውን ነገር ከማድረግ ስትቀንስ ማለት ነው ለአንተ ያላት አክብሮት የቀነሰም ይመስላል። ታውቃለህ አይደለ? ምክንያቱም እኔ ለምሳሌ አሁን አንተ ቦታዎች አሉ። ለምሳሌ ቆንጆ ቦታ ላይ አንተ ስትጠራ ለምሳሌ ሱፍ አድርገህ መግባት ያለብህ ቦታ ላይ ጂንስ አድርገህ ልትሄድ ወይም ደግሞ ልትገባ አትችልም። ገብቷል። ሱፍ ማድረግ ካለብህ እዛ ቦታ ላይ የአንተ ሱፍ መልበስ value ካለው ሱፍ አድርገህ ብትሄድ የተሻለ ነው። ገብቷል። እኔ ሚስቴ ቆንጆ ሆና እንድጠብቀኝ የምፈልግ ከሆነ ለእኔ ደስታ ቆንጆ ሆና ስራዋን ከጨረሰች በኋላ ቆንጆ ሆና ብትጠብቀኝ ምንም ችግር የለውም። ገብቷል። ይሄ አሁን ከመድከም ጋር እንደዚህ ከመውደድ ጋር ምናምን ምንም አይገናኝም። ይሄ እኛ cover የምናደርግበት፣ እኔም እናት አለኝ፣ እኔም እኮ እህት አለኝ። ለሴቶች ጥላቻ ኖሮኝ አይደለም፣ ሀሳብ ነው። ገብቷል። ያብዛ ለምሳሌ ወንዶች አሉ እኮ ምንም ትሁን ምንም cheat የማያደርጉ ወንዶች አሉ እኮ። ነገር ግን 10% የሚሆን 15% ነው። ምንም አረ ምናምን የሚሉ ልጆች አሉ። በቃ ነገር ከሚስታቸው ውጪ መሄድ የማይፈልጉ፣ ማሰብ የማይፈልጉ ወንዶች አሉ። ስለ እነሱ እያወሩ አይደለም። ሴቶች እኮ ቤታቸው ውስጥ ቆንጆ ሆነው ባሎቻቸው የሚጠብቁ ሴቶች ምናምን አሉ። ገብቷል። ልክ ባሏ ሲገባ አምሮባት ቆንጆ የሆና ምናምን ቡና አፍልታ ምናምን ምናምን ይሄ አለ አይደለም ደስ የሚል ይሄ ባሏን ለማስደሰት ጠብር ግፍ የምትል ሴት እንዳለች አውቃለሁ። ያ ግን ከምትሰራው ስራ ጋር ገብቷል። አለመዋብ አለማማር ምናምን ምናምን ከምትሰራው ስራ ጋር አይገናኝም። ይሄ አንድ ሀሳብ ነው። ገብቷል። ሁለተኛው ሀሳብ ምንድን ነው? ወንድ ልጅ ይኸውልህ cheat ቢያደርግም ነው የኔ ሀሳብ። Cheat ቢያደርግም I know ጥፋት ነው፣ ጥፋት አጥፍቷል። ምክንያቱም ከሚስቱ ውጭ ሌላ ቦታ መሄድ እንደ አንድ ሃይማኖተኛም ጥፋት ነው፣ በቃ ኃጢአት ነው የሰራው፣ እሱ ጋር አይደለም። ነገር ግን ወንድ ልጅ cheat ቢያደርግ በብዙ አይነት መንገድ cheat ሊያደርግ ይችላል። በብዙ አይነት መንገድ ገብቷል። አሉ ያው ታውቃቸዋላችሁ። አሁን ለምሳሌ ወንዶች ምናምን ያው የሚመጡትን ነገሮች ታውቃላችሁ፣ በምን አይነት መንገድ ሴቶች እንደሚመጡ ወደ ወንዶች ማለት ነው። ከዛ አንጻር የሆነ ቦታ ላይ እንደዚህ አይነት ነገር happen ቢያደርግ ማለት ነው በታሪክ ትዳሩን ገፍቶ ወይም ደግሞ I know ትዳሩን ገፍቷል፣ ነገር ግን ሚስቱን ጠልቶ ሄጭ ምናምን ብሏት ምናምን አይደለም። ሴት ልጅ ግን ሄዳ ሌላ ቦታ cheat አደረገች ማለት ሙሉ በሙሉ ለዚህ ሰውዬ ያላት ልቧ ውስጥ በቃ ተሟጦ አልቋል ማለት ነው። በቃ አትመለስም፣ ወጣ ሄዳለች እቺ ሴት በቃ ከዛ ቤት ነው። የተለያየ ሀሳብ ነው እና የብዬ ሁለቱን አንድ አድርገህ ስለሰጠው እንደዚህ እንደዚህ ስለተዝረከረከች፣ ይቅርታ ይሄን word፣ እንደዚህ እንደዚህ ሆና ራሷን ስለጣለች ሂዳ እዛ ጋ ወንድ ልጅ ሂዶ cheat ያደርግባት ምናምን አይነት ሀሳብ ስለመሰለ አንድ ላይ አያይዘ ሀሳብ እንድትሰጥብኝ ስላልፈለጉ ነው ወንድሜዋ።
Yeah, ገብቶኛል። ያው ውይይት እስከሆነ ድረስ ያዝ ነው። ቅድመም ብያለሁ እኮ የሴቶቹን ሴቶቹ ቢናገሩት የተሻለ ነው የምልህ። አሁን እርግጠኛ ሆነ ነው እየተናገርከውም ያለው። ለምን ያኔ ሴት ልጅ በቃ ከማገጠች በቃ በዛው ልቧም ምኗም ሄዷል። ወንድ ልጅ ግን ልቡ ቤት ነው፣ ትዳሩን ነው፣ ስጋው ነው የሚማገጠው። በቃ ማገጡ ማገጡ ነው። እንደኔ ቅድምም ተናግሬዋለሁ። ማገጡ ማገጡ ነው የመጀመሪያው። በሃይማኖትም ብትሄድ በስብዕናም በአስተሳሰቡም ብትሄድ ይሄ በቃ خلاص መማገጥ መማገጥ ነው። እሺ ይሄ እንዳለ ሆኖ ግን አሁን የሴቱን ከበድ የወንዱን ቀለል ማድረግ ያለብን አይመስለኝም ስንወያይ። ለምን እንዳልኩ ነው። ሴቶቹ አሁን ሲናገሩት አሁን ወይም ከማገጡ በኋላ በዛው ነው ወይ የሚቀሩት፣ በዛው በቃ ልባቸውም ይሸፍታል የሚለውን እስኪ ሴቶች ይናገሩታል እሱ ብዬ ነው ማስበው። እኛ ግን ወንዶች እስከሆንን ድረስ በወንድነታችን እርግጠኛ ሆኜ የምነግርህ ነገር መማገጥ መማገጥ ነው። 8 ነጥብ በቃ ምንም የማያዳግም እርምጃ። ነገር ግን ልቤ ምናምን ሳይሆን አንድ ሴት እኮ ከአንድ ሴት ጋር ከማገጥኩ በኋላ እኮ ያቺ ሴት ከትዳር አጋሪ ወይም ደግሞ ከፍቅረኛዬ በላይ የምታስደስተኝ፣ እሷ ጋር ሲሄድ ሰላም የሚሰማኝ ከሆነ በወንዱም ቢሆን በቃ ልቡም ምኑም እዛ ነው ያለው። ከሚስቱ ጋር በቃ እንደ ሰራተኛ በቃ ምግብ ይበላል፣ ይጠጣል። ከዛ በኋላ ትቷት ይወጣል። ከዛ እዛች ጋር የሚያሳልፈውን ነው የሚያስበው።
ገባ? ስለዚህ በዛውም ጠልቀው የሚቀሩ ወንዶችም አሉ፣ እውነት ለመናገር ሴቱ ብቻ ሳይሆን ማለት ነው። ስለዚህ የሴቶቹንም እኛ እንስማና ከዛ በኋላ ውይይቱን አንድ እናደርገዋለን። ሲቀጥል እርግጠኛ ሆነ የተናገርከው አንድ ነገር አለ ብሮዬ፣ ምንድን ነው? እኔ የተናገርኩት እንደ ሀሳብ የወንዱም አስተዋጽኦ ያስፈልጋል። ሴት ልጅ ቤት ውስጥ ራሷን እንድጠብቅ የወንዱም አስተዋጽኦ ያስፈልጋል ብዬ አስባለሁ። እንደኔ ለምን ብትል እኩል የሆነ ተካፋይ የሆነን ነገር እኛ በባህላችን ወንድ ልጅ ማጀት ቤት አይገባም፣ ወንድ ልጅ እንደዚህ ምግብ አያቀርብም፣ ሴት ልጅ ናት። ሁሉን ነገር ሴት ልጅ ላይ ነው። ልጅ ለማሳደግም ሴት ልጅ ላይ ነው ጫናው። ጥሎ ለመሄድም ወንዱ ነው ጥሎ የሚሄደው። ካስተዋልክ ተወውና ልቡ ቤቱ ነው ምናምን ተወውና ልጅ ከተወለደ በኋላ ኢኮኖሚ ደረጃ እንኳን ባይመጣጠኑ ወንዱ ነው ጥሎ ላጥ የሚለው ሴቷ ላይ ጥሎላት። ሁሉንም ነገር የምትችለው ሴት እስከሆነች ድረስ ለብሳም እንድጠብቅ ወይም ደግሞ ቤት ውስጥ እንደ በፊቱ አምራ እንድጠብቅ አንተም የራስ የሆነ አስተዋጽኦ ያስፈልጋል ብዬ አስባለሁ። የእሷ ብቻ አይደለም። ቤት ውስጥ ማገዝ ካለብህ ማገዝ፣ ልጆቹን መያዝ ካለብህ መያዝ። እዚህ ጋር ልጆቹን አብልታ ቤቱን አጽድታ ምን ብላ ቤት ውስጥ መዋላቸውን ነው የምናየው አይደለ? እኛ ደግሞ ውጭ ሰርተን መምጣታችንን ነው የምናየው። ቤት ውስጥ ግን ከልጅ ጋር ሆኖ የሚያሳልፉት ግን እኛ ከምንሰራው ቢሮም ይሁን ምንም ይሁን በላይ ነው የሚሰሩት። ስለዚህ ያ ነገር ነው ወደኋላ እንዲያስቀራቸው የሚያደርጋቸው ብዬ ነው የማስበው። እኛም ራሰው ኃላፊነቱን መውሰድ አለብን በዚህ ጉዳይ ላይ። በቃ ለሴቷ የሆነ ነገር አስተዋጽኦ ማድረግ አለብን። ለብሳ እንድጠብቀን በጊዜ ከፈለግን እኛም ማገዝ ከጎኗ መቆም አለብን። አይ እኔ እዛ ሰርቼ ውጭ መጥቻለሁ እና አንቺ ለብሰሽ ካልጠበቅሽኝ እኔ ሌላ ቦታ ሄጄ ማግጣለሁ ምናምን የሚል ከሆነ ይሄ ሴሰኛ ብዬ ነው የምጠራው። በትክክለኛው ሴሰኛ ነው ትርጉሙ። ሌላ ምንም ስያሜ የለውም። ትዳሩን የማያከብርም ልጆቹን የማያከብርም እሱ በስሜቱ እንጂ በአይምሮ አይደለም የሚመራው ይሄ ባለ ትዳር ማለት ነው። ስለዚህ ከዚህ አንጻር እንድታይልኝ ነው የምፈልገው ነው የምለው። የእኛም ጉድለት አለ የባሎች ሴቶች እንደዚህ ለመሆናቸው ብዬ ስለማስብ ነው። ስለዚህ በዚህ ላይ እስኪ ሴቶችን ማስተያየት ካለ ስጡበት። ያው ብዙ ማለት ይችላለሁ፣ ግን ለሌሎችም እድል እንስጥ።
አብረው እንዲሄዱበት አብርሽ፣ እኔ አሁን አንድ አንተ ካልከው ጋር ወንዶች ከሚስቶቻቸው ውጭ ወይም ደግሞ cheat ቢያደርጉ በሴቶችና በወንዶች ያለው ልዩነት፣ ሴቶች ምናልባት cheat ካደረገች አንድ ነው ለሴቷም ያው ነው ለወንዱም ያው ነው። ኃጢአት ኃጢአት ነው። ነገር ግን በሴቷና በወንዱ ያለው ልብ ይለያያል። እኛ ከቅድመ አያቶቻችን የመጣ ነገርና የወሰድነው እንደ ባህል አድርገን ያየነው ነገር ወይም ደግሞ ምንም እንደ ወንድ ለወንድ ምንም እንዳይሆን አድርገን የወሰድነው ነገር አለ። ከቅድም ቅድመ አያታችን በቅምጥ በምናምን አንድ እንደው ከእንትን እንኳን ስንመጣ አንድ ወንድ ልጅ በትዳሩ ውስጥ ወይም ደግሞ ስንት ቁባት አለው፣ ስንት ሚስት ነበረው ምናምን እየተባለ ነው የመጣንበት ያየንበት መንገድ አለ። እንደው ከድሮ እንትናችን አመጣጣችን አንስተን እንኳን እምነት ምናምን የሚለውን ነገር ላለማንሳት ነው። ከዛ እንኳን ስንመጣ በወንድ የተሰጠና የነበረን እንትን ለወንድ ልጅ ያለውን እንትን ከዛ አይነት ተጽዕኖ ምናምን ውስጥ ያለን ይመስለኛል። አንዱ በኃጢአት ደረጃ ዞሮ ዞሮ ከሚስቱ ውጭ የሄደ ሰው ወንጀል ነው። በእምነት ውስጥ ስንመጣ ሚስቱን ትቶ ሌላ ሴት ጋር እንትን ያደረገ ሰው ኃጢአት ኃጢአት ነው በሁለቱም ነገር። በሴቷ በኩል ተመልሳ ልትመጣ የማትችልበትን መንገድ ቅድም እኔ ወንድ ልጅ ከሄደ ተመልሶ ይመጣል፣ ሴት ግን cheat ካደረገች ከባሏ ውጭ ተመልሳ አትመጣም ያልንበት ምክንያትም ቅድም የተናገርኩበት አንዱ እሱ ነው። አንዱ ተጽዕኖ ይሄ ነው። ሴት ልጅ አንድ ወንድ ልጅ ወደ አንድ ሴት ሲቀርብ ምናልባት ለጊዜያዊ ግንኙነት ሊቀርብ ይችላል፣ ለትውውቅነት ምናምን ሊቀርብ ይችላል። ሴት ግን ወንዱን ስትቀርበው ለትዳር ባል ይሆነኛል ምናምን የሚል አስተሳሰብ አለ። ከዛ እንኳን ስንመጣ ሴቶች ለወንድ ልጅን መሳሳት የሚችልበትን ምክንያት እድል ይፈጥራሉ። ወንድ ልጅ ከትዳር ውጭ ደግሞ ወይም ደግሞ ከፍቅር ውጭ ወሲባዊ ግንኙነት ማድረግ ስለሚችል ምንም ሳያፈቅራት ምንም ዝም ብሎ የሆነ ነገሯ ስለተመቻት የሆነ ነገር ግንኙነት የሆነ መቀመጫውም ሊሆን ይችላል፣ something የሆነ ነገር ዝም ብሎ ተመችቶት ሊሆን ይችላል። የሆነ የዛሬ ጊዜውን ከእሷ ጋር ሊያሳልፍ ይችላል። ምናልባት ይህም ስለሆነ ይመስለኛል ምናልባት በየሆቴሉ በየምናምኑ ሴቶች የሚቆሙበት ምክንያት ወንድ ልጅ በእንደዚህ አይነት መደሰቻ ደርሶ ስለሚመለስ ያ ነው የወንድ ልጅ ደርሶ መመለስን ቀለል ሊያደርግ የቻለው ያ ይመስለኛል። ያ ምናልባት ከቅድመ አያቶቻችን የመጣም አንዱ ተጽዕኖ ይኖራል ብዬ አምናለሁ። ሁለተኛ ነገር ግን ሴቷ ወደ ወንድ ልጅ ስትቀርብ፣ ሴት ልጅ ወንድን ስትቀርብ ባል፣ ትዳር፣ ፍቅር ምናምን ብዙ ነገሯን አስባ ነው የምትሄደው ነው። ሴት ልጅ ምናልባት ቤቷን ስለማትንከባከብ ደግሞ ራሷን ስላልጠበቀች ምናምን የሚለውን ይሄ በተናገርከው ነገር እኔ የምስማማበት ነገር ነው። የወንድ ቤት ውስጥ የሴት የወንድ የሚል ድርሻ አይኖርም። ምናልባት የወንድ የሴት የሚል ድርሻ ቢኖር እንኳን ሴቷ የሚፈልጋትን አይነት ወንድ መስራት ይችላል። ወንዱ ጥሩ ከሆነ፣ ሚስቱን የሚወድ፣ ቤተሰቡን፣ ትዳሩን የሚፈልግ አይነት ወንድ ከሆነ ያቺ የሚፈልጋትን አይነት ሴት መስራት ይችላል፣ ማገዝ ይችላል፣ በብዙ ነገር እሷን መርዳት ይችላል ብዬ አምናለሁ። ይሄ ምናልባት እንዲስተካከልልኝ ነው። ቀጥሎ ሴቶች በዚህ ላይ።
እኔ ግን ሳይቆይ አንድ ሀሳብ አለኝ። ቅድም ማን ነበር እያወራ በነበረው ላይ፣ ማን እንደሆነ አላየውም። በ earphone ነበር እየሰማው የነበረው እና ሴቶች ራሳቸውን ይጥላሉ ምናምን ሲባል ወንድም እኮ ሰርቶ ነው የሚመጣው እና እሱስ ራሱ እንዴት አድርጎ ይጠብቃል? So የራሳቸው ድክመት ነው ያለ ሰው ሰምቻለሁ። እኛ ማየት ያለብን majority ውን ነው። ኢትዮጵያ ውስጥ ያለው majority ሴት፣ majority ብዛት ያለን ሴቶች ወደ ጋብቻ ሲገቡ ለምንድን ነው እራሳቸው በጣም ራሷን ጠብቅ የነበረች ሴት ወደ ትዳር ስትገባ ራሷን ለምን ትጥላለች የሚለው ላይ ነው focus ሲደረግ። ለምንድን ነው ራሷን የምትጥለው? አንደኛ ኢኮኖሚያችን ነው ብዬ አስባለሁኝ። ምክንያቱም አንድ ወንድ ልጅ የቤት ወጪ 150 ብር አስቀምጦላት ቁርሱ፣ ምሳውን፣ እራቱን ግጥም አድርጎ በልቶ፣ ሳሙና ተገዝቶ፣ ልብሱን ታጥቦላት ዞሮ ሲመጣ እሷ ልጆች አጥባ፣ የልጆች ልብስ ብላ፣ ቤት አጽድታ ምን ብላ ዞሮ ሲመጣ ስራው አጨርሰውም ወፍጮ ቤት ትሄዳለች። አስቡት፣ ከሰል አራግባ ነው የምታያይዘው። ከሰል ለማያይዝ ስንት ደቂቃ? So ኢኮኖሚያችንን ነው ብዬ ነው ማስበው። ግን more ደግሞ ወንዶቻችንም ያ ነገር ላይ ብዙም perfect አይደሉም። እኛን ሴቶች የመረዳት አቅማቸው በጣም ትንሽ ነው፣ down ነው ብዬ ነው ማስበው። ምክንያቱም እሱ አስቀምጦ የወጣውን ሳንቲም እንጂ የሚያስበው like እኛ ለምን ራሳችንን ጣልን ብሎ የትኛውን ወንድ ሚስቱን ቁጭ አድርጎ ለምን ራስሽን ጣልሽ፣ ድሮ እኮ አንቺ ቆንጆ ነበርሽ፣ ለምን እንደዚህ ሆንሽ፣ ምክንያቱ ምንድን ነው ብሎ አስቀምጦ የሚጠይቅ never አንድ ወንድ የለም። ቅድም ባልከው መሰረት አሉ እኮ፣ ሚስቱ ስትጎዳ ለምን እንደዚህ ሆንሽ የሚል ወንድ አለ። ምናልባት ሶስት አራት በቁጥር even percent እንኳን ለማስቀመጥ በሚከብድ ሁኔታ ሊኖሩ ይችላሉ። በእርግጠኝነት ገብቷል። ግን እኛ ሴቶች አብዛኛውን ጊዜ ኢትዮጵያ ውስጥ በጉልበት ስራ ነው life ኣችን የተመሰረተው። ገባክ? Like አሁን በውጭ የሚኖሩ ለምሳሌ በጣም ከኢኮኖሚያቸው በጣም ዝቅ ያለ life እየኖሩ ነገር ግን ራሳቸውን ሳይጥሉ ጸዳ ብለው የሚኖሩ አገሮች አሉ፣ ደሃ ሀገሮች አሉ። ግን የእኛ ደግሞ more ከነዛ በጉልበት ላይ የተመሰረተ ነው። አንድ ሴት ልጅ ምግብ ስትሰራ ከሰል አያይዛ፣ ከሰሉን አራግባ፣ አስበዋል፣ አመዱን አቡና ምስር ገዝታ ለቅማ፣ ገብተዋል። በርበሬ ግዴታ ስታስፈጭ ያንን በርበሬ ሸክሽካ፣ አስበኳል። ያንን ሁሉ ጊዜያቶች፣ ሰዓቶች እሱ ስራ ሄዶ እስኪመጣ አንድ ወንድ ልጅ ተው የቢሮ ሰራተኛ ሳይሆን ወዛደር ቢሆን ሚስቱን በወዛደርነት ቢያስተዳድራት፣ like ለምሳሌ ወፍጮ ቤት የሚሰራ ወንድ ቢሆን ከወፍጮ ቤት ሲወጣ ታጥቦ ነው የሚወጣው፣ ሽርጡን አውልቆ፣ ገብቷል። ሴቷ ግን የሆነ ሺቲ ላይዋ ላይ ጣል አርጋ እንዲያው ስትንጎዳጎድ፣ ጓዳዋን ስትጠርግ፣ እንጀራውን ስትጋግር፣ ወፍጮ ቤት ስትሄድ፣ ምኑን ስታደርግ ጊዜዋ ይሄዳል። ያንን የእኛ ወንዶች አልተረዳችሁንም። እንደው እንደ ወንድ እንውቀሳችሁ ከተባለ አልተረዳችሁንም። እዚህ ጋር ማውራትና ተግባር ላይ የላችሁ። Still እኛ ኢትዮጵያውያን ሴቶች ነፃነት የለንም። Real ነው የምነግራችሁ። ወንዶቻችን still ኩሽና ስደት ሲመጡ ነው ኩሽና ገብተው ማብሰል የሚለምዱት። ስደት ሲመጡ አማራጭ ስለሌላቸው ማለት ነው። ገባችሁ? ኢትዮጵያ ውስጥ ግን ሚስቱ አራስ ቤት ቁጭ ብላ እኮ አጃ አፍልቶ የማይሰጥ ወንድ እኮ ነው ያለው። So እዚህ ላይ ነው እንደውም focus አድርገን መስራት ያለብን እንጂ በራሷ ስንፍና ነው እራሷን የምትጥለው የምትሉ አላችሁ። No, never። በራሷ ስንፍና ራሷን የምትጥል ሴት የለችም። ልትኖር ትችላለች። ልክ እንደናንተ ከ percent በታች በ percent ማስቀመጥ የማይቻል ቁጥር ሁለት ወይም ሶስት ሴት ልትኖር ትችላለች። ልክ እናንተ ወንድ እኮ አለ ለምን ራስሽን ጣልሽ የሚል አለ እንዳላችሁት ማለት ነው። ገባክ? ሴት ልጅ ራሷን ስትጥል ወንድ ልጅ ይወጣል። Of course ይወጣል እንዴ! በጣም ብዙ ድራማዎች እኮ ኢትዮጵያ ውስጥ እኮ በጣም ብዙ ፊልሞች እኮ የሚሰሩት እኮ social life ኣችንን እኮ እንትን ብለው እኮ ነው፣ አተኩሮ እኮ ነው፣ አይተው እኮ ነው። ምንድን ነው እንዴ ሁል ጊዜ ካያችሁ አፍቃሪና ተፈቃሪ፣ የአፍቃሪ ቤተሰቦች እንዴት እንደሚሆኑ፣ ልጁ ሲያብድ፣ ይሄ ሁሉ የእኛ ባህላችን የሆነውን ነው ወደ ፊልም create የሚደረገው። ገባችሁ? Still እኮ ኢትዮጵያ ውስጥ እኮ ሴት ልጅ ስታገባ እኮ ወንዱ አለንጋ ይዞ ይሄዳል። አስባችሁትም?
Still ገና ገና ብዙ እኮ ይቀረናል። እኛ አልሰለጠንም እኮ። መጀመሪያ እዛ ላይ ነው መስራት ያለብን። ወንድ cheat ለምን ያደርጋል? እነሱ ተፈጥሯቸው ነው። ይሄዳሉ፣ እግረኛ ናቸው፣ ይጓዛሉ፣ ያረጋሉ። ወንድ ልጅ ለምን cheat አደረገ አይባልም። Because እነሱ ተፈጥሮ ታስገድዳቸዋለች ብዬ ስለማምን ይሄ የራሴ የግል አመለካከቴ ነው። ግን ሴቶች ጋር ግን ሲመጣ ግን እኛ still ነፃነት የለንም። ወንድና ሴት እኩል ናችሁ የሚባለው ባፍ ብቻ ነው እንጂ still እኩል አልሆንም። በጣም ብዙ ርቀት ነው ያለን ከእናንተ እኩል ለመሆን። ገና እኛ ነፃነት አልተሰጠንም። እኛ ሴቶች ኢትዮጵያ ውስጥ ብዙ የጎደሉ ነገሮች አሉ። አንድ ሴት ልጅ እኮ ማታ ከባሏ ጋር ስትተኛ ሺቲ ለብሳ ተኝታ ጠዋት ስትነሳ በዛ ሺቲ ቁርስ ሰርታለት አስበኳል። በዛ ሺቲ ቁርስ ሰርታለት ቁርሱን አብልታው በሳሙና አጎንብሳ ጎማ ደርድራ አጎንብሳ ወገቧን እስኪጎብጥ ድረስ የእሱን ልብስ አጥባ አልብሳው ንጹህ ሆኖ ይወጣል። እሱ ገባ። ለምን የወፍጮ ቤት ሰራተኛ አይሆንም አልኩ። ስራውን ንቄ አይደለም፣ እዛ ዱቄት ስለሚቦን ይቦንበታል ብዬ ያንን እሱ ግን ከስራው ከወፍጮ ቤት ወፍጮውን ጨርሶ ሲወጣ ግን እመነኝ ታጥቦ ቫዝሊን ተቀብቶ ነው የሚወጣው። እሷ ግን ያንን እድል አታገኝም። እሱን ከሸኘች በኋላ የቤቱ የተበላበትን ታነሳለች። አሁን ኑሮ ውድ ነው። በዛ ላይ ደግሞ የሆነ ስራ ደግሞ ትጨምርበታለች በላዩ ላይ እንዲህ። ስለዚህ እኛ ያ ነው ሊስተካከል የሚገባል እንጂ አሁን እኛ ወንዶች የወንዶች cheat ነት እንኳን አያሳስበንም። Cheat ያድርጉ፣ ግን ኑሯችንን ያስተካክሉልን። እኔ የምለው ይህንን ነው። አመሰግናለሁ።
አዎ በቃ ብሶትሽን ነው የተናገርሽው። ደስ ይላል።
ሀኖች ዛሬ ግን የተባረኩ ናቸው፣ የተባረኩ ናቸው። እየደገፉ ነው። አንደበትሽ ይስጠሽኛል። አንቺ ሀኒቾ እንዳልኩ ነው። አይታላ ማሚ ያለሽ seven star ናቸው። በቃ ሰባት ኮከብ ሆቴል ምቾታቸው ይኸው እንዳልኩሽ ነው። እንግዲህ ሀናዎች ዛሬ አልተቻላችሁም። እንደው ምንም
Okay፣ አሁን Pro Max እየሆነ ነው ነገሩ። ተው በቃ።
አይ እውነቴን ነው። ምቾታቸው አይታል። በቃ ፈቀዱልን እኮ cheat ያደርጉ፣ እሱ ችግር የለውም። ኑሯችንን ብቻ
እሱ ላይ ነው stuck ያደረግከው አይደለ አንተ?
አዎ፣ ከዚህ በላይ ምን ምቾት አለ? ከዚህ በላይ ምን
አሁን ካያቸው ሴቶች ይወልዱና ያገቡና ይፈቱና ከዛ ጽድት ያለ life ይኖራሉ። ላጤነቴ ውበቴ የሚል challenge መጥቷል። አላየክም? ሴቶቹ I am single ገብቷል።
አላየሁም።
ከዛ ትዳሩ ሲወጡ ምክንያቱም ከካልሲ ማጠብ ከሱ ፓንት ማጠብ ሲወጡ በቃ አዲስ life ነው የሚኖሩት። ያን ነገር ትዳር ውስጥ እያለን እንድንኖርበት ወንዶች ባህሪያችሁን አስተካክላችሁ ከጎናችን ሆናችሁ የአጥንታችን ፍላጭ እንደመሆናችሁ መጠን አግዙን። ብዙ የሚቀረን ነገር አለ። እኛ ሴት በመሆናችን ብቻ ራሱ ብዙ የሚቀረን ነገር አለ። ሴትነታችን ብቻ ከኢትዮጵያዊነት ባህላችን በዘለለ ሴትነታችን የሚከብደን ነገር አለ እና ያችን ነገር detail ገብታችሁ ባሎች ተረዱ። እኔ እንኳን አላገባውም። የኔ ባል I don't know ሲመጣ
ግን ሀና ይቅርታ፣ በዚሁ መልሽልኝ፣ በዚሁ መልሽልኝ። እንደው እዚሁ ጋር ልጠይቅሽ፣ አንድ ላይ አድርገሽ መልሽ። አሁን ያልሽው ምሳሌ የሰጠሽ ትዳር ውስጥ እንደዛ ማድረጋችሁ እውነት የዛን ያህል crowd ነው? የሴት ላጤነት ውበት የሚባለው ከእሱ መፋታትሽ የዛን ያህል ህይወትሽን ያቀለዋል? Maybe እሱ አብሮሽ አብራችሁ ብንኖሩ የዛን ያህል አያገዘሽም ማለት በኑሮሽ ላይ፣ በፋይናንስ፣ ይሄ በህይወት በሚባለው የህይወት ችግሮች ላይ አይደግፍሽም? Maybe ብቻሽን መሆኑን ነው እንደዛ ማለት ትወጫለሽ ብቻሽን መሆንሽ እሱ ችግር ነበር ማለት ተጨማሪ ችግር ነበር ነው እያልሽ ያለሽው? ስላልገባኝ ነው። በዚሁ መልሽ።
በጣም ጥሩ ጥያቄ። ይኸውልህ ሴቶች በትዳር ዓለም ሲሆኑ ወንድየው ጠዋት ተነስታ ቁርሱን ፍርፍር ብትሰራለት የተረፋትን ፍርፍር ምሳ ሰዓት ላይ ብታቀርብለት ፊቷ ላይ ነው የሚደፋው። ታውቃለህ? ፊቷ ላይ ይሄ ምሳ ነው ቁርስ የበላሁትን ይልና ማለት ነው። እንደነገርኩ 50 ብር ወይ 25 ብር አስቀምጦላት ሄዶ እራት ደግሞ ሲመጣ ደግሞ እንደዛው ይጠብቃል። ገባክ? አተር ክክ ባልጫ፣ ምስር በቀይ ወጥ፣ ምን ልበልክ፣ ድንች በካሮት ምናምን ነው የሚጠብቀው የሀበሻ ወንድ እራቱን። ገባክ? እሷ ግን ብቻዋን ስትሆን የምታስበው ለማን ነው? ለራሷ ነው። ገባክ? ስራ የለባትም። እሱ ይመጣል ብላ አትጨነቅም። እሱ ይሄዳል ብላ አትጨነቅም። ራሷ ላይ ነው መስራት የምትጀምረው። ገባክ? ያንን እንዲሆን ደግሞ እሱ ማገዝ አለበት። በኢኮኖሚ ማገዝ አለበት፣ በመምከርም ማገዝ አለበት፣ በስራ ማገዝ አለበት። እናንተ ስራ አትወዱ። ገባክ? እናንተ ስራ አትወዱ፣ ወንዶች ስራ አትወዱ። ለምሳሌ ሚስቴን ላግዛት እስኪ ሽንኩርት ከታትፌ ልጠብቃት የሚል ወንድ የለም። እንዳልኩ ስደት ሲመጡ ግን ኑሮ በጣም ከባድ ስለሆነ እያለቀሱ ጆሯቸው ላይ የሽንኩርት ልጣጭ አድርገው ለማመዳሉ። ያቺን ነገር ኢትዮጵያ ላይ ቢያደርጉት ገባክ? አንደኛ እንደ አገር እንበለጽጋለን። ገባ? እንደ አገር የሰለጠንን ሴቶች እኛ እንደ አገር እንደ ኢትዮጵያውያን ሴቶች የሰለጠንን እንሆናለን። ገባ? ያንን ቢያደርግ ወንዱ ኩሽና ውስጥ ገብቶ ለሚስቱ እንጀራ ቆርሶ ማቅረብ ማለት እንደ ውርደት ነው የሚያስበው። Still አልኩ እኮ፣ still ወደ ሆነ ቦታ ስትሄድ፣ በጣም ቅርብ ቅርብ ከአዲስ አበባ እንዲህ ዳር ዳር የሆኑ አካባቢዎች ላይ ስትሄድ still ወንዱ ሲያገባ አለንጋ ይዞ ይሄዳል ሚስቱን ሊገርፍ። Still ይሄ ባህል እኮ አልቀረም። ያ ማለት ምንድን ነው? እኛ ይቀረናል ይቀረናል፣ መሰልጠን አለብን፣ መንቃት አለብን። መንቃት ደግሞ የሚጀምረው ምንድን ነው? አንተ ከጎረቤት ካለው ባልና ሚስቶች እያየህ ወንድየው no, no, no፣ ሚስትህን እኮ እንደዚህ አድርገህ ብታደርጋት፣ እንዲህ ብታረግላት፣ እንደዚህ ብትመክራት፣ ገባ፣ እንደዚህ ቢሆን ጥሩ ነው፣ በዚህ ብታግዛት እያልክ አንተ ከቤት ከእህቶች ከወንድሞች መስራት መጀመር አለብህ። ይህንን ነው እኛ focus አድርገን መስራት ያለብን እንጂ እኛ የወንዶች cheat ማድረግማ የተረጋገጠ እኮ ነው። ያደርጋሉ አያደርጉም አይደለም። አድርገው ግን ተመልሰው ይመጣሉ። ምንም እንዳልተፈጠረ አድርገው፣ ምንም እንዳልቀመሱ ሆነው ነው የሚመጡት። ሴቷ ግን cheat የምታደርግበት የራሷ ምክንያት አለ። ብላው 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 ህይወት አልቀየርም ሲላት ህይወቷን change የሚያደርግ ሰው ሲመጣ ከአንተና ከእሷ compare ታደርግና በቃ አማራጭ የለኝም መግባት አለብኝ ትልና እዛ ውስጥ ልትገባበት ትችላለች። ለዛውም ዘላለም ህሊናዋ እየወቀሳት። ሴት ልጅ ከሌላ ወንድ ጋር ከወጣች አይምሯ ሁሌ ነው የሚወቅሳት። Every time። ወንዶች ጋር normal ነው። ገባ? ግን እኛ አሁን ምንድን ነው እያልን ያለ ነው? ኢትዮጵያ ውስጥ የሴት ልጅ ነፃነት ተረጋግጧል፣ እኩል ነን ይባላል። ግን እስካሁን እኩልነታችን እኩል ሆኖ አልታየኝም። የኔ ነው ማለት ነው። እኔ የሚሰማኝን ነው by the way፣ የግል አመለካከቴ ነው። እሺ እናንተ ሌላ ዓለም ውስጥ ልትሆኑ ይችላላችሁ፣ ሌላ life እየኖራችሁ ሊሆን ይችላል። Whatever፣ የእናንተን አላውቅም። እኔ ግን እስካሁን ድረስ ከማየው፣ እንደ research ም ከማየው፣ ብዙ ነገሮችን ከምረዳው ነገርኩ። Still ኢትዮጵያ ውስጥ አልኩ ወንድ ልጅ አግብቶ አለንጋ ይዞ ይሄዳል። ሰርጉ ላይ እኮ ነው አለንጋ በእጁ ይዞ ሚስቱ ሊገርፍ ማለት ነው። ይሄ እንኳን ገና በቅርብ ቅርብ ካሉ ከተሞች ያልቀረ ነገር ነው። እና እኛ በደንብ
የት ሀገር ነው የሚገርፉት? እውነት በዛው ባውቀው ደስ ይለኛል።
Still ሰፊ ነው። አይ እኔ ሀገሩን መጥቀስ አልችልም። ልታሰድበኝ ነው።
አይ እንወቀዋ፣ አለንጋ ያለበትን ሀገር ብናውቀው ማለት እንደ general knowledge በጠቅላላው እውቀት ብናውቀው ደስ ይለናል። Well፣ መልካም ሀሳብሽ የሚደገፍ ነው ከአንዳንዶቹ
ይኸውልህ ቃስ እርግጠኛ ሆኜ የምነግርህ እንደዚህ አሁን አለንጋ ይዞ ሊሄድ የሚችለው ሚስቱ ቤቲ የምትባል ከሆነች ብቻ ነው።
እንደ ቅሬታ ማቀርባቸው ብዙ ነገሮች Thank you brother፣ አንደበት ይባረክ። እውነት thank you።
ሀሳብ መስጠት እችላለሁ። ሰላም ውሎላችሁ።
ሰላም ይብዛ። እሺ ቀጥል።
እሺ አመሰግናለሁኝ። የሁላችሁንም ሀሳብ እየሰማው ነበረ። በመጀመሪያ ደረጃ ያው cheat ማድረግ የሚበረታታ ሀሳብ አይደለም፣ ለሴትም ለወንድም። በየትኛውም መንገድ ማለት ይንከባከበኝም አይንከባከበኝም በጣም important ኡ ነገር እንደውም cheat አለማድረጉ ነው በትዳር ውስጥ ማለት ነው። ምክንያቱም ትዳር የተቀደሰ ነው። ፈልጎ ነው የሚያገባው፣ አስቦበት ነው ማግባትም ያለበት። ከትዳር በፊት የሚሰሩ ስራዎች ብዙ ስራዎች አሉ። ማለት ከእሷ ጋር ብኖር ያዋጣኛል፣ ከእሱ ጋር ብኖር እስከ መጨረሻው እኖራለሁ ብሎ ነው አስቦበት የሚገባው እና cheat መደራረጉን አልደግፍም። ወንድ ስለሆነ ያድርግ፣ ሴት ስለሆነች ታድርግ የሚለውን ነገር ሳይሆን አሁን ቅድም በተነጋገራችሁበት ሀሳብ ላይ ለምሳሌ ወንድ ቢሄድም ተመልሶ ቤት ይመለሳል፣ ልቡ ሚስቱ ጋር ነው፣ አካሉ ብቻ ነው የሄደው ብላችኋል። ሴቷ ደግሞ ከሄደች ያው ተስፋ ቆርጣ የመጨረሻው step ስትደርስ ነው cheat የምታደርገው ብላችኋል። እና የትኛው ነው እንደውም የተሻለው? ምክንያቱም ወንዶቹ አስመሳይ ስለሆኑ እኮ ነው። እንደሄዱ እንኳን አያስታውቅባቸውም። ሌላ ሴት ጋር መሄዳቸው እንኳን አያስታውቅባቸውም። እሷ ግን በግልጽ የሚታይ ነገር ነው። እግዚአብሔርም የሚወደው በግልጽ የሚታየውን ነገር ነው። ምክንያቱም እሷ ከሄደች ያስታውቅባታል። ወንድ ጋር ሄዳ ከሆነ ይታያል በግልጽ ማለት ነው። ባሏ ከሰለቻት ወይም ባሏ ላይ ተስፋ ቆርጣ ከሆነ የሚታይ ነገር ነው። ወደ እሱ ለመመለስ ራሱ አታስብም። አመቻችታ እሱ ጋር ሆና cheat አደረገች ማለት በግልጽ ይታያል መሆኑ። የሚታየው ይሻላል ወይስ የሚያስመስለው ይሻላል? እናንተ እዚህ ሀሳብ ላይ ስትሰጡ የወንዱ ችግር የለውም ስትሉ ልቡ ነው ልቡ ተመልሶ ወደ ሚስቱ ይመጣል ሲባል በድብቅ እያደረገ 20 ዓመት 30 ዓመት ሊኖር ይችላል። ይሄ ማለት አስመሳይነት ማለት ነው። እያስመሰለ መቀጠሉ ደግሞ ይሄ ትልቅ ኃጢአት ነው። ትልቅ በጣም መቆሸሽ ነው። ምክንያቱም የፈለገ ሚስቱንም ልጆቹንም ያስብ እንጂ ሌላ ሴት ጋር ሄዶ ገላውን ካረከሰ በኋላ መጥቶ ሚስቱ ጋር ሲተኛ እች በታማኝነት ያለችውን መጥቶ ከእሷ ጋር ሲተኛ ይሄኛውን አልጋ እየመታ ያቆሽሻል መልሶ እሷንም ያቆሽሻታል። ስለዚህ ይሄ በጣም የማይደገፍ መወገዝ ያለበት ጭራሽ ወንድ ስሜቱ የፈለገውን ያህል ቅርብና ስሜቶቻችን የሚለያዩ ቢሆንም እንኳን፣ እሱ የሚያሳምን ቢሆንም እንኳን cheat መደረጉ በራሱ የማይደገፍ ሀሳብ ነው። በጣም የመቆሸሽ፣ cheat ማድረግ ማለት መቆሸሽ ማለት ነው። ከአንድ ፍቅረኛው አይደለም ሚስቱ ከፍቅረኛው ሌላ ከውጭ ተደርቦ ደርቦ እንደገና ደግሞ ያላገባት እንኳን ሆኖ እጮኛው ሆና ሌላ ሴት ከደረበባት ይህ ሰው ቆሽሿል፣ እሷንም እያቆሸሸ ነው ያለው። እንደዛ ነው እኔ የምረዳው። ይሄ የኔ አረዳድ ነው። ሴቷም እንደዛው ፍቅረኛዋ ሆኖ ኖሮ ከጀርባው ሌላ ወንድ የምትይዝ ከሆነ እሷም ቆሽሻለች፣ እሱንም እያቆሸሸችው ነው ያለችው። ስለዚህ በጣም መወገዝ ያለበት ይሄ ከባል ውጭ ከፍቅረኛ ውጭ የሚካሄዱ ነገሮች ለትውልዱ ራሱ ማስተማሪያ መሆን ያለበት፣ መደረግ እንደሌለበት፣ ፍጹም ፍጹም ቆሻሻነት እንደሆነ፣ የረከሰ መርከስ እንደሆነ ነው። ምክንያቱም መጽሐፍ ቅዱስ ራሱ በዝሙት ከሆነ ነው ፍቺ የፈቀደው። ለምን? በጣም መርከስ እንደሆነ፣ መቆሸሽ እንደሆነ ነው። በቃ በምንም ነገር ሊጸዳ የማይችል ነገር ነው። ነገር ግን እሷ በፍቃዷ ይቅርታ አድርጋለት መኖር የምትፈልግ ከሆነ ትችላለች። እሱ በፍቃዱ ይቅርታ አድርጎላት መኖር የሚችል ከሆነ ይችላል። ነገር ግን መርከስና መቆሸሽ ነው ይሄ። ስለዚህ የእሱ ተደብቆ መሄድ፣ ልቡን ልጆቹንና ሚስቱን እያሰበ ተደብቆ መሄድ፣ ሚስትየዋ ላታቅ ትችላለች። ለዘመናት ማለት ነው። ቅድም እንዳልኳችሁ ለዘመናት ላታቅ ትችላለች። ምክንያቱም ማስመሰል ስለሚችል ነው። በቃ በጣም ማስመሰል መተወን ይችልበታል። ያንን ተውኔቱን ማለት ነው። እሷ በምንም ነገር አትረዳውም። እሷ ህይወቷን የመራች ልጆቿን እያየች እሱ እየተንከባከበች ትኖራለች። እሱ ግን በፈለገው ሰዓት ሄዶ አመንዝሮ ሊመጣ ይችላል። ይህ ማመንዘር ነው። እሷ ግን አንድ ቀንም ወንድ ጋር ሄዳ ከሆነ ያስታውቃል፣ ያስታውቃል። ለምን? በቃ ይሄ ግልጽ ነው ማለት ነው። ከምንም በላይ ደግሞ ግልጽ የሆነ አንዳንድ ጊዜ ሁላችንም ኃጢአት እንሰራለን አይደለ? ኃጢአት ተደብቀን የምንሰራቸው ኃጢአቶች አሉ። ነገር ግን በገሃድ የወጣ የሆነ ሰው የሆነ ነገር ሲያደርግ ሲታይ ቲክቶክ ሁሉ ይቀባበሉታል። ሁሉም እንዲያረገ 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 እንዲያረገ። እኛስ የምናደርገው ኃጢአት፣ እኛስ የምናስመስለው ማለት ነው። በውስጥ የምንሰራቸው ብዙ ነገሮች አሉ እኮ ተደብቀን ሰው ያላየን፣ የእኛን ጉድ ሰው ያላየብን ማለት ነው። ልክ እንደዛ ሁሉ ትዳር ውስጥም ሆነ በእጮኝነት መካከልም ቢሆን ከማስመሰል ይልቅ እንደውም በቃ የእሷ ገሃድ የወጣው የተሻለ ነው። እሱም ይነቃል። አንቺማ እኔ አልፈለግሽኝም ምናምን ጭቅጭቅ ይመጣል። ከዛ በኋላ ከሌላ ሰው ጋር እንደሆነች በግልጽ የታወቀ ይሆናል ማለት ነው። ሰው የተሻለው እንደውም የእሷ ነው። በግልጽ የሚታየው ነገር የተሻለ ነው። ምክንያቱም ያ ትዳር የማይቀጥል ከሆነ እንደውም በዝሙት ቢፋቱ ነው መልካም የሚሆነው። የእሱ ግን 20 ዓመት፣ 30 ዓመት፣ 40 ዓመት cheat እያደረገ ሊቀጥል ይችላል። ምክንያቱም ማስመሰሉ መተወን ስለሚችል ማለት ነው። So እኔ ማለት የምፈልገው በአጠቃላይ መወገዝ አለበት፣ መርከስ ነው፣ መበረታታት የለበትም። ሴቶች ደግሞ እራሳቸውን ለመጠበቅ ቅድም ብላ ያለችው እህታችን ሀና በደንብ ገልጸዋለች። ነገር ግን ያንን ሁሉም ነገር አድርጋ ለምሳሌ የሴቶቹን ስራ ራሱ መስራት እኮ ሴቶች በደንብ ሁሉን ነገር አስተካክተው መስራት ይችላሉ። ብዙ ስራዎችን አሁን ለምሳሌ በአንድ ቀን ወፍጮ ቤት ሄዳ ቤቱን አስተካክላ፣ ልጆቹን አለባብሳ፣ ለእሱ ምግብ ሰርታ፣ ቤቱን አጽድታ ብዙ ብዙ ነገሮች ልታሳካ ትችላለች። ወንድ ቤት ቢውል ግን አንዱንም ለመስራት ከምን ወዴት እንዴት እንደሚያደርገው ራሱ ግራ ይገባዋል። ይህ ደግሞ የራሳችን የሆነ ተፈጥሮ ለእኔ የተሰጠኝ አለ፣ ለእሱ የተሰጠው አለ። ስለዚህ ሁላችንም እንደ የተፈጥሯችን ነው የምንሄደው። ወንድ የቤቱ ራስ ነው። መሆን ያለበትን መስራት ያለበት የራሱ የሆነ ኃላፊነት አለው። አንዳንድ ጊዜ ቦታችንን የግዴታ መለዋወጥ የለብንም። ግድ አይደለም። የሚያምረውም ውበትም የሚኖረው እኔም የራሴ የሆነ ቦታ አለኝ፣ እሱም የራሱ የሆነ ቦታ አለው። ይሄ እኩልነቴን አያሳንሰውም ወይም ከሱ ያነስኩ ነኝ ማለት አይደለም። ቤቴን ማገልገሌ፣ ልጆችን ማገልገሌ፣ ባሌን ማገልገሌ፣ ለባሌ ደፋ ቀና ማለቴ ምንም የሚያሳንሰኝ ነገር የለም። ክብሬ ነው እሱ። ያ ክብር ነው። እዛች ለሴቷ ክብር ነው። እሱ ደግሞ ለቤቱ የሚያስፈልገውን ነገር ማሟላት፣ ሚስቱን መንከባከብ፣ ልጆችን መንከባከብ፣ የሚያስፈልገውን ነገር አስቤዛ ማሟላት፣ ለእሷ የሚያስፈልጋትን የምትዋብበት ሊሆን ይችላል፣ ለእሷ ቆንጆ እንድትሆን ልብስ ሊሆን ይችላል። የሚያስፈልጋትን ነገር አይቶ ለሚስቱ ማሰብ እና ሚስቱን መንከባከብ፣ ልጆችን መንከባከብ፣ ቤቱን የጎደለውን ነገር ማሟላት የእሱ ኃላፊነት ነው። እሷም ደግሞ በሰጣት ነገር ውበት የራሷንም ውበት ጠብቃ፣ ልጆችንም ጠብቃ፣ የቤቷንም ጠብቃ፣ ቤቷ የሚያስፈልገውን ነገር አሟልታ መጠበቅ የእሷ ቦታ ነው። አንዳንድ ጊዜ ቦታዎች ሲቀያየሩ ነው ግራ የምንጋባው እንጂ ሁሉም በቦታው ከሆነ፣ በተሰጠን በተፈጥሮ በተሰጠን እግዚአብሔር በሰጠን ነገር ከሆነ ሴቷን በጣም ብልህ ናት፣ ትወጣዋለች። ወንዱም እንደዛው የራሱን ቦታ ይወጣዋል። ስለዚህ አንዳንድ ጊዜ ሴቷ የወንዱንም ቦታ ለመውሰድም ጥረት ስታደርግ ነገሮች ይበላሻሉ። Cheat ማድረግ ግን ለሴቷም አልተፈቀደም፣ ለወንዱም አልተፈቀደም። ስሜቱ ቅርብም ቢሆን ሩቅም ለሴቷም ለወንዱም በጣም ይሄ መቆሸሽ ስለሆነ ማውገዝ ነው ያለብን። አመሰግናለሁ።
እናመሰግናለን እህታችን። የሰጠሽው ሀሳብ ቆንጆና ልክ ነው። ግን እኔ አሁን ሀሳብ የምሰጠው ነገር አለ። ልሰጥ ነው ፕሪንስ ሁኔታ አንተ ቀጠሎ ነው።
እኔ ልስጥ አስተያየት።
መልካም እሺ።
ቀጥይ ቀጥይ።
እሺ፣ እኔ ብዙ ጊዜ cheat የሚደረግባቸው ሴቶች በጣም ጎበዝ እና ቤቴ ቤቴ፣ ባሌ በላ ሆይ፣ ጠጣ ሆይ፣ ሽንት ቤት ተጠቀምኩ የሚሉ ሴቶች ባላቸው cheat ያደርግባቸዋል ካየነው አንጻር ማለት ነው። ምክንያቱም አሁን ዝርክርክ ብላ ስለምትጠብቀው ነው ምናምን ብሎ ቅድም አንደኛው ሲናገር ነበረ። ቡክት ብላ ምናምን ስላለ ማለት ነው። ቡክት ማለት አይደለም። ስለ ነገዋ ስለምታስብ ቤቴ ነው፣ ነገ ለልጆቼ፣ ነገ ትዳሬ፣ ነገ እንደዚህ ሆኖ ብላ ስለምትል፣ እሷ ስለምትለፋ ለቤቷም በስራም ይሁን በቤት ውስጥ የቤቱ እንደውም የቤት ስራ ያደክማት ሚስት ግን በቃ በሀሳብ ሀሳብ ስለ ነገ ስለምታስብ እሱ እጅ ውጭ ይመኛል ማለት ነው። ወንዱ ለምን cheat እሱ አድርጎ ወደ ቤቱ ይመለሳል ምናምን፣ ሀና ማሮ ቅድም ይቅርታ አረግለታለሁኝ ከነገረኝ አለች። Never ever እኔ ይቅርታ አላረግም። ሄዶ ራሱን ካቆሸሸ ማለት ንቆኝ እኮ ነው ሄዶ፣ ትዳር አይደል እንደዚህ ንቆኝ ሄዶ ራሱን ካቆሸሸ በኋላ እኔ መጥቶ ይቅርታ አርጊልኝ ቢለኝ አላረግለትም። ንቆኛላ። ባይንቀኝ እኮ አልሄደም። እኔ የሚያስኩት ቀዳዳ ነው፣ እዛም ጋ ያለው ቀዳዳ ነው። እኔ የጎደለብኝ ካለ እሱ እንዳስተካክል እኔ ለእኔ መንገር አለበት እንጂ ተሳሳቱ ምንም መሳሳት የለም። ይሄ እንትን አይደለም፣ ጨዋታ አይደለም። Girlfriend boyfriend እንኳን ብንሆን ኖሮ አዎ ስላላገኘኝ ነው፣ አዎ በወቅቱ ስላልተገኘሁለት ነው ብለን እንደው ይቅርታ ልናደርግ እንችላለን። ግን እኔ ቤቴ ትዳሬ ብዬ እየኖርኩኝ እሱ ማግጦ እኔ ይቅርታ ላ ስለናቀ ነው፣ ከኔ ከአንቺ የጎደለኝ አለ እዛ ጋር ሞልቶልኝ ነው ካለ እኮ ጠቅልሎ መሄድ ነው። እኔ ጋር መመለስ አያስፈልገውም። ስለዚህ እኔ ይቅርታ አላደርግም ሲጀመር ማለት ነው። ሚስት ስለምትቦካ ላልከው ደግሞ አንድ ሴት ልጅ ከወለደች ኪሎ ይጨምራል፣ ብዙ ነገሯ እንትን ያደርጋል ማለት ነው። ይሄንን ነገር ደግሞ እሱ ማሰብ አለበት እንደ ሚስት እንደ ባል ማለት ነው። አሁን ቅድም አብርሽ ብዙ ነገሩን ጠቅሶታል። እኔ ልናገረው አልፈልግም፣ እሱ በሚገባ ስለጠቀሰው ማለት ነው። ስለዚህ አንድ ለእሱ ትክክል የሆነው ለእኔ ስህተት ሊሆን አይችልም። እኔ ከማገጥኩኝ ባሌ ይቅርታ ያደርግልኛል አያደርግልኝም ወይ ያርደኛል። እሱ ይቅርታ ማያደርግልኝን ነገር እኔ ለምን ይቅርታ አደርጋለሁ? እኔም chance ኤን መሞከር ነው እንጂ ለምን خلاص ትዳሩ ነው ስላልፈለገው እኮ ነው የማገጠው። ቢፈልገው አያደርገውም። ትክክለኛ ትዳር የሚፈልግ ሰው ከሚስቱ ሌላ ሚስቱ ጋር ያላ ሁሉ ነገር ይነጋገራላ። ሚስቱ ማለት አካሉ ናት። ምንም አይደብቃትም። ምንም አይነት ፖዚሽኖች ቢኖሩ ለሚስቱ ሊጠይቃት ይችላል። ሌላ ቦታ መሄድ አይጠበቅበትም። ስለዚህ እኔ በበኩሌ አልስማማበትም። እሱ ተመልሶ ይመጣል ምናምን የምትቀበለዋ ሴት ናት ራሷን የምታስንቀው። ስለዚህ እኔ በበኩሌ አልቀበለውም ለማለት ፈልጌ ነው። Thank you።
እናመሰግናለን።
ሰላም ሰላም፣ ጤና ይስጥልኝ። ሰላም እንደምን ዋላችሁ? እንዴት አደራችሁ?
እግዚአብሔር ይመስገን።
ሳርዬ ሰላም ነው። Cheating በሚለው ከሆነ የምናወራው cheating is cheating። አንዴ cheat አድርገህ ቤት ከተመለስክ እና ያቺ ሚስት ይቅርታ ብላ ከተቀበለች ያቺ ነች እሷ ነች ደካማዋ። ወይም አንተ ይቅርታዋን ከተቀበልክ ደካማዋ አንተ ነህ። ለምን አንዴ cheating ከተጀመረ non stop በቃ አይቆምም። እሷም ታርገው አንተም አርገው ምንም ትሁን ምንም ሊቆም የማይችል ነገር ነው። ይሄ cheating የሚለው first of all ሙሉ ለሙሉ በማንም በወንድም በሴትም የሚደገፍ ነገር አይደለም። በቃ completely wrong ነው። በእምነትም አይፈቀድም፣ በባህላችንም የሌለ ነገር ነው። ሌላ በተረፈ እኛ ወንዶች ላይ ያለ ችግር አለ። አንድና አንድ ችግር ቤት ውስጥ አምራ ተውባ ምናምን የምትጠብቅ ከሆነ ያንን ልታደርግ የምትችለው፣ ያንን provide ልታደርግ የምትችለው፣ ያንን ቦታ ልናስይዛት የምንችለው እኛ ነን። እንደዛ አምራ ቆንጆ ሆና ሁሉ ነገሯ ተስተካክላ እንደፈለግከው ሆና እንድጠብቅህ ከፈለግ ያንተ የኛ የወንዶች ጉዳይ ነው። ያን ሰዓት ነው ቤቴን ቤቴን ለምን ቤቴን ቤቴን እያልክ ሚስትህን ናፍቃ እንድትመጣ ከፈለግ ያንን ማድረግ provide ማድረግ መቻል አለባት። አምራ መጠበቅ መቻል አለባት። ቤት ውስጥ ቁጭ ብላ ከሆነ ያንን ነገር ማድረግ አትችልም። ስራ የምትሰራ ከሆነ፣ ወጣ ገባ የምትል ከሆነ እንዳንተ well of course እዛ ላይ ያስማማናል። ግን ይቺ ልጅ ልጅ የምታሳድግ፣ ከቤት የማትወጣ፣ ባለትዳር የቤት እመቤት ከሆነች አንተ ነህ ቦታ ልታስይዛት፣ እኛ ነን ቦታ ልናስይዛት የሚገባው፣ ግድ ነው። በቃ አለቀ። ሁሉን ነገር የውበት እንትኖችም ከሆነ ማንኛውንም እንትን እኛንን provide ልናደርግ ቦታ ልናስይዝላት የሚገባው። ከዛ ያ ነገር ሁሉ ተሟልቶ ወጥተህ ሌላ ታሪክ የምታይ ከሆነ ያ ሌላ ነገር ነው። Already ትዳሩ አልቋል። እዛ ጋር አንዴ cheat ካረክ ትዳሩ እዛ ጋር አልቋል። ምንም አይነት ነገር በቃ 20 ዓመትም 30 ዓመትም ኑር፣ እሷም እንደዛ በተደጋጋሚ እየወጣህ ታደርጋለህ፣ እሷም ታደርጋለች። ላታውቅ አትተዋወቁም ማለት ነው። እናንተ የሁለት ዓለም ሰዎች ናችሁ። ሴቶች ደግሞ እዚህ ጋር ባልሽን በስነ ስርዓቱ ቤቴ ብሎ እንዲመጣ ማድረግ የራስሽ ጉዳይ ነው። እዛ ጋ ነው አንቺ ነሽ ባልሽን ወደ ሌላ ቦታ እንዳይወጣ ውጭ ላይ የሚያየውን ነገር አንድ ባንድ ታውቁታላችሁ። ወንዶች ምን እንደምንፈልግ፣ ውጭ ላይ ምን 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 አይነት ነገሮች እንደሚማርኩ ያ ነገሮችን ቤት ውስጥ አስቀምጭለት፣ እስኪ ያዘጋጅለት። ሲመጣ ቤት እኔ ቤቴ ሲሄድ ሚስቴ ናፍቃኝ፣ ልጆቹ ናፍቀውኝ እንደ time አይበቃኝም ቤት ለመድረስ አይደል? እንደዛ ነው መሆን ያለበት ብዬ የማምን ሰው ነኝ። Thank you። ረሳችሁትም ስለተመቸ ነው የገባሁት። ልውጣላችሁ።
እሺ፣ እናመሰግናለን። ማሚ እያለሽ? ማሚ የለችም። መልካም።
አለን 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 አለን። ብሩኬ፣ አሁን ከተሰጠው አንጻር እንዴት ነው? ሀሳብህን አልቀየርክም?
መኖርህ ነው። አይ ቆይ ቆይ፣ እኔ መቼ ሀሳብ ሰጠው? አብሬሾ እኔ ልስጥ።
አልሰጠህም እንዴ እስካሁን? በል ስጣ፣ ቀጥል።
እኔማ ሳደንቅ ነበር። ሀሳብ ነው ሀሳብ ነው ማለት ነው። ሀሳብ ላይ ነበር፣ ሀሳብ እያለ ነበር። አሁን ሁለት ነገር አለ። መጀመሪያ cheat እንዳለ ሆኖ cheat ግን በምን ይፈጠራል ነው ጥያቄ። አሁን ትዳር ላይ cheat በምን ይፈጠራል የሚለው ትልቁ issue ነው። እንግዲህ cheat በብዙ ነገር ይፈጠራል። ከነዛ ከሚፈጠሩት መካከል ግን የሀሳብ አለመግባባት ነው። በምን የሆነ ሀሳብ ይኖራል። ትዳር ላይ ብዙ አይነት ሀሳቦች አሉ። በዛ ሀሳብ ውስጥ የማተግባባቸው ብዙ ሀሳቦች ሊመጡ ይችላሉ። ይህንን አድርግ፣ ይህንን አታድርግ በሚለው፣ ይህ መሆን አለበት፣ ይህ መሆን የለበትም በሚለው ውስጥ ላትግባባ ትቀርና ያ ሀሳብ ግን ለምሳሌ የጋራ ውሳኔ ወይም ሁለታችሁን የሚያስማማ ውሳኔ ከመምጣቱ በፊት ጊዜ ልትፈልግ ትችላለህ። ማለት በአንድ የሚወሰኑ አንዳንድ ሀሳቦች ላይኖሩ ይችላሉ። በዚህ ውስጥ ምን ይመጣል? ሴቶቹ ይህ ያው የፍቅር ሁኔታን የአልጋ የፍቅር ጨዋታን መቀጣጫ ያደርጉታል። ወይም እንዴት ነው፣ ሀሳብህን ስላልወሰንክ ትቀጣበታለህ፣ ትከለከላለህ ማለት ነው አልጋ ላይ። ከዛ በኋላ ይሄ የምትከለከለው ለምሳሌ ወይ አንድ ወር ሊሆን ይችላል ምናምን፣ ከዛም ሊበልጥብህ ይችላል። ስለዚህ አሁን ለዚህ ተጠያቂው ማን ይሆናል ነው። ገብቶሃል? በእንደዚህ አይነት situation ውስጥ ወንድ ልጅ ውጪውን ሊያይ ይችላል። ወንድ ልጅ ቅድም ብዙ ብሏል። ስሜቱ አፍንጫው ላይ ነው ምናምን። ስሜቱ የፈለገ አፍንጫው ላይ ቢሆን ወንድ ልጅ ካፈቀረ አፈቀረ ነው በቃ። ቤትና ቤቱን ብቻ ነው የሚያየው። የፈለገ ሴት ቢያይ አትማርክ። ዋናው ፍቅር፣ ፍቅር ካለ ወንድ ልጅ ይወጣል ብዬ እኔ አላምንም። ስለዚህ የሚወጣበት የመጀመሪያ መስፈርቱ ምንድነው የሚሆነው? ይሄ አልጋ መቀጣጫውን እንደ ቅጣት ስታየው፣ ስትከለክለው፣ ጀርባ ስትሰጠው፣ አላናገር ስትለው፣ ፊት ስትነሳው ይመጣል። ሁለተኛው ደግሞ ቅድም ቦክታ ምናምን እንዳልሽው ሀሳማ እንደሰጠን እንጃ ሽሮ በርበሬ በሚለው ሸተተችኝ ካለ ይህም ራሱን የቻለ ችግር አለው። ለምሳሌ ውሃ አለ፣ መታጠብ አለባት፣ አያስኬድም። እኔም ይህ ሀሳብ ስለማልቀበለው ስለማያስኬድ፣ ሴት ልጅ በአንድ ቀን ብዙ ስራ መስራት ትችላለች ብለሻል። ማለት ማረማዊት ቅድም ሀሳብ እየሰጠች ሰምቼሻለሁ። በአንድ የቀኑ ሙሉ ብዙ ስራ መስራት ትችላለች። ወንድ ልጅ እንደውም ብዙ ስራ በአንድ ቀን ውስጥ መስራት አይችልም። ስለዚህ ሴት ልጅ ጠንካራ ናት የሚል ሀሳብ አምጥተሻል። በዚህ ላይ ደግሞ የማልቀበልበት ምንድነው፣ ሴት ልጅ ወሩን ሙሉ ቀኑን ሙሉ busy የሚያደርጋት ስራ ትሰራለች ወይ የሚል ጥያቄ ነው ያለኝ። ቀኑን ሙሉ ሁሌ ትሰራለች ወይ ነው። ለምሳሌ ልብስ መታጠብ ካለበት፣ ምግብ መሰራት ካለበት፣ ቤት መጸዳት ካለበት balance ሆኗል። መቅደም የሚችለው የትኛው ነው ነው ጥያቄ። ምግቡና ቤቱ ነው። ልብሱ ግማሹን ማጠብ ትችላለች፣ ግማሹን ደግሞ ከነገ ወዲያ ማጠብ ትችላለች። ስለዚህ በአንድ ቀን ሁሉ ነገር ብትሰራም almost አንድ ቀን ወይ 2 ቀን ነው lose የምታደርገው። ከዛ በኋላ free ነች ማለት ነው። ሁሌ የሚታጠብ መቼም guest house አይደለችም ያለችው። ስለዚህ ሴት ልጅ ራሷን መጠበቅ ትችላለች። ራሷን care ማድረግ ባላት ትችላለች። ሁለተኛው በበጀት ጉዳይ ነው። በጀት እንዴት ነው፣ እኩል ይሰጣጣሉ ወይ ለሚለው አሁን ያለንበት ዘመን ላይ ነው የሚመጣው። አሁን ምን አይነት ዘመን ላይ ነው ያለነው? አሁን ያለንበት ዘመን እንግዲህ 21ኛው ክፍለ ዘመን የ sharing ዘመን ነው። ለምሳሌ ወንድ ልጅ ብቻውን ያውጣ፣ ቤት ይግዛ፣ ከዛ በኋላ የቤት ዕቃ ያሟላ፣ ከዛ የአግባ ጥሎሽ ሰጥቶ ምናምን የሚባልበት ዘመን አይደለም ያለ ነው። በ percent ካወጣሹ ቢያንስ አሁን ያለው ለትዳር የደረሰ ወንድ ምን ያህል ወንድ አለ ነው። በጣም ብዙ ወንድ አለ። ቢያንስ በ percent ባወጣልሽ ከ60 50 ወይ 60% በላይ ወንድ አለ ለትዳር የደረሰ ወንድ ግን በ financial ምክንያት ማግባት ያልቻለ አለ። So ምንድን ነው፣ የጋራ መሆን አለበት ነው ወጪ። ከዛ ሴት ልጅ እኔ መስራት አለባት ብዬ ነው። እስቲ ለወሊድ ጊዜ ነው። ለምሳሌ ትዳር ላይ ልጅ ስታረግዝ ብዙ ድካም አለባት፣ ልጁም አለ እንዳይጎዳ። ይህን ነገር በምን care እናደርጋለን? የለመድናቸው ብዙ ነገሮች አሉ። ለምሳሌ ከዘመዶቻችን ጋር አንድ ሰው ማምጣት፣ ከዛ የሚያገዝሽ ወይ የኔን እናት ወይ አንቺ እናት ምናምን እያገዘችሽ ነው። እንደዛ ተቻችሎ ነው ሰው እስከዛሬ እየኖረ ያለው። ስለዚህ ይሄኛውም የሚያስኬድ ሀሳብ አይደለም። ገብቷችኋል እያልኩ ያለው? አብርሽ እየሰማችሁ ነው? ድምፄን check ላድርግ።
አዎ bro፣ ቀጥል፣ እየሰማን ጥሩ ሀሳብ።
ስለዚህ የሚያስኬዱ ብዙ ሀሳቦች አሉ። የሚያስኬድም አለ፣ የማያስኬድም አለ። Cheat እኔ አንድ በ cheat አሁን ለምሳሌ እሱ cheat አርግቶ ይመለሳል ካላችሁት ወደ ሀሳቤ ልመለስና ልምጣላችሁ። እስካሁን ያብራራሁት ከሰጣችሁት ውስጥ እንከኑን ስላወጣሁት እኔ ያልተመቸኝን ነው የገለጽኩላችሁ። በ cheat ውስጥ ግን ለምሳሌ አሁን ባለንበት ዘመን አሁን ከትዳር በኋላ የሚባል ነገር አሁን አብዛኛው ነገር ቆሟል። ለምሳሌ ከትዳር በኋላ ከተባባለን አንድ ሴት ድንግል መሆን መቻል አለባት። በቃ ሳገባ ነው sexual ግንኙነት የምንፈጽመው፣ ሁሉ ነገር ይደርሳል ካለች ድንግል መሆን መቻል አለባት። በቃ period። መጀመሪያ ክፍት ከሆነች መከልከል የለባትም። እሱ ድርሻ ላይ ነው እንደመከለከል። ስለዚህ እዛው ውጭ ጣጣቸውን መጨረስ አለባቸው። በ sexual ግንኙነት መመቻቸት መቻል አለባቸው። እሱ ማምኖ ስትመቸው ነው መግባት ያለበት። ስለዚህ ከገባ እዛ ተመችተው ለትዳር ያጫትን ሴት ከገባች በኋላ አይመቸኝም ማለት የእሱ ችግር፣ ያ ደግሞ ሌላ እንግዲህ የወሲብ መንፈስ አለበት ማለት ነው። So ሴት ይታወቅባታል፣ ወንድ ልጅ ማስመሰል ይችላል ለምትሉት የማስመሰል ጉዳይ አይደለም። ወንድ ልጅ ጋር ያለው ወንድ ልጅ ብዙ ጊዜ አንዳንድ challenge ኦች ዋጋ ይከፍላል። ለምሳሌ ልጆቹን አብዛኛው ወንድ፣ እኔ እዚህም ጋር ያላችሁ ወንድ በጠይቃችሁ ያላችሁ ልጆቻችሁን በእንጀራ እናት ማሳደግ አትፈልጉም። ስለዚህ ዋጋ ትከፍላላችሁ። ጥሩም ብትሆን መጥፎ፣ ብትቆሽሽም ምንም ብትል ብቻ ልጆቻችሁ በገዛ እናታችሁ ነው። ይሄ በሞት ብቻ ካልተለየች በስተቀር ሚስቶቻችሁ በሚስቶቻችሁ ነው እንዲያድጉ የሚፈለገው። ስለዚህ ወንድ ልጅ እንደዚህ አይነት challenge ስለሚከፍል ነው እንጂ የዛን ያህል አይምሮ ድፍን ሆኖ የዛን ያህል ይሄ ምንድን ነው የሚባለው ሕሊና ሳይወቅሰው የዛን ያህል እንትን ሳይል ሳይጸጸተው ቀርቶ አይደለም። So የሚያደርግበት ዋነኛው ምክንያት ልጆቹ በእናታቸው እንዲያድጉ ስለሚፈልግ ነው። ብዙ ጊዜ ትዳር መፍታት ወንድ ልጅ አይፈልግም። አብዛኛው የሚመጣው ፍቺ ከሴቶች ነው። ሴት ልጅ ነች የምትሄደው። ሴት ልጅ ደግሞ በተፈጥሮ ከሄደች ሄደች ነው፣ ቶሎ አትሄድም። ከሄደች ግን በቃ ልቧ እዛ ነው የሚሆነው።
ቤቷን manage ማድረግ አትችልም። ይሄ ደግሞ የሴት ልጅ የተፈጥሮ ድክመት ነው። በቃ ተፈጥሮ በ nature የሰጠችው ማለት ትችላል። ሴት ልጅ እናት ነች፣ ሀገር ነች፣ ትችላለች ቤቷን ማሳደግ። ግን cheat ካደረገች ግን ተመልሳ ቤቷን መምራት አትችልም። ምክንያቱም ልቡ ይሰረቃል። እስቲ immediately ነው ያስጠላታል ሁላ አጠገቧ ያለው ባል። So ወንድ ደግሞ ወንድ ልጅ ደግሞ ብዙ ጊዜ ማስመሰል መቻል ሳይሆን ውጡ ውስጡን ማስቀመጥ ይችላል። በደሉንም የሚወቅሰውንም ጸጸት ራሱ ጋር ማስቀመጥ ይችላል። ስለዚህ አሁን ይህንን ስል ግን ወንድ ልጅን እያበረታታው አይደለም፣ ወይም cheat ን እያበረታታው አይደለም። Cheat በጣም በመንፈሳዊም ያልተፈቀደ በህጋዊም ያልተፈቀደ ጉዳይ ነው። ስለዚህ አሴት ውጭ ጣጣችሁን ጨርሳችሁ ነው መግባት ያለባችሁ። ቤት ውስጥ ገብታችሁ አይደለም። የተመቻችሁ ነው ትዳር ላይ የምትገቡት። ሲቀጥል ደግሞ ቅድም በተባለው ቆሻሻ ምናምን በተባለው ደግሞ እንዲህ ነው። መጀመሪያ ንጹህ ያልሆነች ሴት ትዳር ውስጥ ገብታ ንጹህ አትሆንም። ግን እናትና አባቷ ላይ ንጹህ የሆነች ሴት ትዳርም ላይ ብትገባ ንጹህ ነች። ባለው ነገር ንጽህናዋን መጠበቅ ትችላለች። ስለዚህ እኔ የማምነው በዚህ ነው። የኔ ሀሳብ ይህንን ይመስላል። ጥያቄ ካላችሁ መጠየቅ ትችላላችሁ። እኔ ጨርሻለሁ። አመሰግናለሁ።
አዎ ከአስኮ አሁን የኔን ሀሳብ ተጋራ። እኔ አሁን አንተ ያልከውን ነው እንግዲህ ይሄ የተጠቀምኩትን word እንግዲህ sorry በጣም ለሴቶች ማለት ነው። እኔ ሌላ ቃል አጣሁኝ በጊዜው እና እሱን የተጠቀምኩ እንጂ በዛ ልክ መግለጽ ፈልጌ አይደለም። ነገር ግን እኔ ምን መሰላችሁ ያልኩት በዋናነት ማለት ነው፣ በዋናነት በጣም ብዙ እንትኖች አሉ፣ ያው ታውቋቸዋላችሁ። የሆነ ቦታ ላይ ስትሄድ ወንድ ልጅ ያው ከዛ ከዚህ ተሯሩጦ ምናምን ነው የሚሰራው። የሆነ ቦታ ከዛ ወደዚህ ከዛ ወደዚህ በጣም ብዙ ሰዎች ታገኛላችሁ። ከዛ በኋላ ደግሞ አሉ ደግሞ ይሄ ለእንደዚህ አይነት ነገር ብቻ ራሳቸውን አዘጋጅተው የሚኖሩ ሴቶችም አሉ፣ ታውቃላችሁ እናንተ። እና በሆነ አይነት mistake just ይሄ ስህተት ነው እኮ፣ እኔ እየደገፍኩ cheating ን እየደገፍኩ ምናምን ምናምን አይደለም፣ ስህተት ነው። በቃ በታሪክ ወንድ ልጅ ትዳሬ ብሎ ከጀመረ፣ ሴት ልጅ ትዳር ብላ ከጀመረች በታሪክ cheat ማድረግ መቻል የለባትም። በዚህ አምናለሁ። ነገር ግን በቃ የሆነ mistake እንኳን happen ካደረገ፣ እኔ ያልኩ ሀሳቡም ይሄ ነው። እኔ መጀመሪያው በሆነ አይነት መንገድ cheat ካደረገ በቃ ከትዳሩ አይወጣም። በቃ ይመለሳል። ትዳሬ ምናምን ልጆቼን ሚስቴን ምናምን ልንከባከብ ምናምን ይላል። ሴት ልጅ አንተ እንዳልከው ማለት ሴት ልጅ ግን cheat አደረገች ማለት የሆነ ወንድ ጋር ሂዳ ከሌላ ሰው ጋር አልጋ ላይ ተገኘች ማለት ሙሉ በሙሉ መጀመሪያ ከነበረችበት ቦታ ወጥታለች ማለት ነው። በቃ መጀመሪያም ተናግሬ የነበረው ሀሳብ ይሄ ነው። በቃ አንዴ ከወጣች ወጣች ነው። በቃ ልትመለስላቸው አትችልም። ከዛ በኋላ በቃ ለዛ ነው ቅድም ወንድ ልጅ አካሉ ዝሙት ሊፈጽም ይችላል። ልቡ ምናምን አእምሮ ምናምን ሚስቱ ጋር ልጆቹ ጋር ምናምን ሆኖ ነገር ግን ሄዶ በአካል አይናው cheat አደረገ ወሰለተ ምናምን በሚባለው ይያዝና 100% ተሳስቷል። ነገር ግን ሴት ልጅ ሙሉ በሙሉ ከዛ ቤት ወጥታ ያ ወንድ አስጠልቷት ትዳሯ ምናምን የሚባለው ነገር ካላስጠላት በስተቀር ሂዳ ከሌላ ወንድ ጋር ልትተኛ አትችልም። በቃ የኔም ሀሳብ የመጀመሪያው ይሄ ነበረ እና
እንደውም እዚህ ጋር ልጨምርልህ፣ አጭር ነገር ነው የምጨምርልህ። በነገራችን ላይ cheat ሲያደርጉ ሴቶች የሚገርም ነገር አልጋ ላይ ስትመጣ እዛ cheat አርግታ አልጋ ላይ ከአንተ ጋር ስትሆን sexual ግንኙነት እያደረጋችሁ የዛኙን ስሙን ሁላ ልጠራ ትችላለች። የዚህን ያህል ነው እዛ ጋር ሄዳ ጠልቃ የምትገቡ። የሚገርም ነገር። ቀጥሎ ሂድበት።
የሚገርም ሀሳብ አነሳ። የሚገርም ሀሳብ ማለት ጋስ እኔ በጣም ቅርብ ቀን የሰማሁትን ልንገራችሁ። እኔ የሆነ ሰው እኔ አላውቃትም normally፣ ግን just እንደዚህ እያወራን እንደዚህ አብረን ሆነን ከዚህኛው ከባሌ ጋር ግንኙነት እያደረግኩኝ ያኛው ፍቅረኛ ነው የሚናፍቀኝ፣ ትዝ የሚለኝ በቃ ከዛ ጋር የማደርገው ነገር ነው ምናምን አለች። በቃ አያችሁ፣ ለዚህ ነው በቃ ምንም ምንም ሴት ልጅ አንዴ ከሄደች ሄደች ነው፣ አትመለስም።
አንዴ chance ትሰጡኛላችሁ ለእኔ አንድ ጥያቄ
ማሚዬ እንሰጥ እንዴ፣ በቤትሽ ለአንቺ ያልተሰጠ ግን አስበዋል። አንዴ የሆነ ነገር ልበል፣ አስበዋል። ግን ብሩኬ sexually ፈጸምክ ከእሷ ጋር ሴክስ ምናምን እያደረግ እሷ cheat አርግታብህ የዛኛውን ስም ስጠራ ያለውን ስሜት ግን አስበዋል፣ ምን ሊሰማ እንደሚችል አስበው እስኪ፣ ምን አይነት ስሜት ስም ሲጠራብህ አስበው፣ በዛ ስም ስጠራ አስበው የሚሰማህን ስሜት።
አንድ ነገር
ጨርሻለሁ። አብዬ ቀጥል።
ልንገራችሁ። ኧረ mute አድርጉ ስገቡ። ሄለን ሄለን፣ ወይኔ ይህች ልጅ ግን ሁሌም እንደዚህ ነሽ። ምን ሆነሽ ነው? ስትገቡ mute አድርጉ በእናታችሁ። አይ አሁን እዚህ ጋር በጣም ያሳቀኝና የገረመኝ ነገር እያዳመኳችሁ ነበርና ለምንድን ነው ሴቶች ለራሳቸው እኔ ስጎዳ ወይ ደግሞ ወደ ሌላ ሰው ሲሄድ የሴትን ስሜት ሴት ቢገልጽ የወንድም ስሜት ሴት ወንድ ሲገልጽ ነው የሚያምረው እንጂ አሁን እናንተ ኮስተር ብላችሁ ሴቷ እንደዚህ ብላ እንደዚህ ብላ እያላችሁ ለምንድን ነው የሴትን ስሜት የምትናገሩት? ወንዶች ይህችን ትመልሱልኛላችሁ? አሁን ቅድም ስገልጹ ስለሰማሁት
ማሚዬ ማሚዬ፣ እኛ የሴት ሀሳብ አልገለጽንም።
እንዴ ገለጽ ኧረ ገልጻችኋል።
ሁለታችንም የወንድ ሀሳብ ነው የገለጽነው።
ቆይ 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 ልንገርህ፣ ቆይ ልንገርህ።
አይ አሁን ይኸውልሽ ያልኩሽን ስሚ። ቆይ ጥያቄን ስሚኛ።
እሺ ቆይ እሺ።
እሺ ልስማሽ። ቆይ አንቺን ልስማሽ። ቅድሚያ ለማሚ ለእናት ይቀድማል።
ቅድም እኮ ማነው የተናገረው? መጨረሻ ላይ ነው ለመማማር አለ የተቀመጥነው። መጨረሻ ላይ ምን አሉ?
አዎ።
ችግር የለውም ገልጸናል በላት ማሚዬ፣ ገልጸናል።
ሴት ልጅ
እሺ Yeah እሺ ገልጸናል።
አዎ መሰለህ
እኔ ልመንልሽ እኔ እኮ
አንድ ያድምጥኝ አፋፌ
እኔ እሺ እኮ እሺ ይሄን ልበልልሽ።
ለእናንተ chance ሰተን የለ እንዴ? ማን የከለከላችሁ? ናግባ ናግባ አንተ ሞት ማታ ደግሞ ለእናቱ መልስ የሚሰጥ ልጅ ሳይሆን እውነቴን ነው የምነግራችሁ። እስኪ ሴቶቹ በራሳቸው እኔ በቃ ከሱ ውጭ በቃ ችላ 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 አይደለም የምትሄደው። ስለዚህ እኔ እንደዚህ አደርጋለሁ ብላ ሴቷ ስትናገር ከእሷ አፍ ስንስማ፣ በጌታ እንስማ። ከእሷ አፍ ስንሰማ እናንተ ልትማሩበት ስለምትችሉ ማለት ነው።
መልካም። ሴቶቹ እንከኑን ምናምን ይንገሩ ሲሄዱ ምን ያህል ከብዷቸው ምናምን ዋጋ ምን ያህል ከፍሎ በቃ ምን ደረጃ ደርሶ እንደሄዱ ይንገሩን።
አዎ ሰዎች መማር ስላለባቸው
ግን እሱ ግን ቅድም ስሜቱን አልገለጸልኝም።
መማር ስላለባቸው
አዎ፣ ስሜቱን ግን ንገረኝ አንተ።
እሺ ለሴት chance ስጧ።
አይ ስሜቱንማ ይንገር።
አሁን እኮ ደጋገማችሁትና አሁን እናንተ ብቻ መሪ ስለሆናችሁ እስቲ ሴቶች እዚህ ጋር አሁን እንትና አማርነች አምር
ርዕሱ ሲነሳ ጀምሮ አስገቡኝ እያልኩ ነበር።
ይዊት
እሺ ችግር የለውም። አሁን እስቲ አንቺ ግለጪና ከዛ ሌሎቻችሁም የሀሳብ የሰጣችሁ ሌሎችን ሰዎች እንዲገቡ ከይቅርታ ጋር እሺ። ዜድ ኧረ ተው ምራ ተው ተው።
ይሰማል ድምጼ በደምብ?
አዎ ይሰማል። በቃ እያዳመጡሽ ነው።
እሺ፣ በመጀመሪያ ደረጃ ብሩክ ገና ሀሳቡን ሲያነሳ ሁለቱም cheat ያደርጋሉ፣ of course ያደርጋሉ። ይሄ የሚካድ ነገር አይደለም። የወንዱ ቢበልጥም ሴቶችም ይሄዳሉ። ይሄ የታወቀ ነገር ነው፣ የተፈጥሮ ጉዳይ ነው። ሲቀጥል ደግሞ ማለት ነው አንዴ ሲቀጥል ደግሞ በሴቶች ዙሪያ በጣም ይሄ ባሏን ለመመለስ አንዳንድ በጣም ትዕግስተኛ ጎበዝ ሴቶች አሉ። Cheat እየተደረገባቸው እያወቁ እንኳን እንዳላወቁ ሆኖ ባላቸውን ወደ ቤት ለመመለስ የሚሞክሩ ሴቶች አሉ።